ወንድ ልጅ ተወልዶ ካልኖረ ለቃሉ አይወለድ ይቅር ሴቶች ይበቃሉ ይልሃል። ዛሬ እንግዲህ ቅመሞቹ በአዲስ ነገር መጥተውልናል። ሩታ የተለያዩ መልእክቶችን አስተላልፋለች። አብርሽም ስለ ፍቹና ክሱ ዛሬ ወሰናቸው አዳዲስ ውሳኔዎችን ጭምር ሰብሰብ አድርጌ ይዤላችሁ መጥቻለሁኝ። በመጀመሪያ ግን የምጀምረው ከቅመሞቻችን ከጨረቃዎቹ ነው። በእርግጥ ትናንትና የተሰራው ቪዲዮ ላይ አስተያየት አልሰጠሁበትም። በነገራችን ላይ ሀይሚዬ ትናንትና ከምፈራቸው ነገሮች ከዘረዘረችው ጅብም አለበት እንጂ በጣም ነው የምፈራው ምናምን ስትል ነበረ። ዛሬ ግን የሀረርን ጅቦች ሰብስባ ይዛልን መታለች ሀይሚ ማለት ነው። እና በነገራችን ላይ ያው አንበሳ ጅብ አይፈራም ታውቃላችሁ፣ አይበገሬ ጀግና ማለት ነው። ብሩኬ ደግሞ ቃልህን ስላከበርህ ሀይሚዬን ለማዝናናት ሀይሚዬን ፏፍሽ ለማድረግ በቃ አላደል ልባም ወንድ ታውቃላችሁ፣ ብዙ ጊዜ ልባም ሴት ይባላል። ወንድም ቃሉን ሲጠብቅ፣ ቃሉን ሲያከብር፣ ሴት ልጅ ሲንከባከብ፣ ለሴት ልጅ የሳቅ ምንጭ እንጂ የእንባ ምንጭ ሳይሆን ሲቀር እኔ በጣም ነው የማከብረው። ማንም ወንድ ሊሆን ይችላል። በቃ አላደል ለዛ ሰው ምን አይነት ሀሳብ አለ፣ በቃ ትልቅ ክብር አለ፣ value ሰጠዋለሁ ያንን ሰውኛና ብሩኬ እንግዲህ ያው ሀይሜን በሚገርም ሁኔታ እያዝናናት ነው። ግን የሆነ ፍራቻ ነገር ይታይባታል ሀይሚ ፎቶ ላይ ጅብ እያበላች ማለት ነው። ሀረር ይመስለኛል አይደል? ብዙዎች ከሀገር ውጭ ምናምን ያሉ ሰዎች ሲሄዱ እዛ ሄደው ይሄን ነገር fun ያደርጉበታል እና ብዙ ሰዎችም በተለይ አረቦቹ ጭምር ሄደው ኢትዮጵያን ጅብም ያለምዳሉ ብለው የመሰከሩለት ሀገር ነው እና የሚገርም ቦታ ነው። ብዙ ሰዎች እዛ ቦታ ላይ ይዝናናሉ። ዛሬ ደግሞ ሀይሚና ብሩኬ በቦታው ላይ ተገኝተው ለጅቦች ስጋ እያበሉ ይገኛሉ ማለት ነው። እና ያው ፎቶ ነው የተለቀቀው፣ ቪዲዮ ማታ ይለቀቃል። ግን ሀይሚዬ ፈራለሁ ምናምን ስትል ነበረ። ያው እንደማትፈራ ማለት ማንኛውም ነገር ልትፈሩ ትችላላችሁ፣ ግን ቦታው ላይ ስትሆኑ ራሳችሁን የምታበረታቱ ከሆነ ብርቱ ነው የምትሆኑት። በዚህ ዓለም ላይ ምንም ማለት ልንፈራ እንችላለን። እኔ አሁን ለምሳሌ እባብ በጣም ፈራለሁ። ግን ግዴታ ከሆነብኝ አጠገቤ እባብ ከመጣ ጨካኝ ጎበዝ አላ ልቤን ደንደን አደርገዋለሁ ማለት ነው። እና ሀይሚ ጋም ያ ነገር ያንጸባርቃል። በጣም ደስ የሚል picture ተለቆልናል። ቪዲዮ ማታ ይለቀቃል። ትናንትናም በትናንትና ቪዲዮአቸው ላይ አስተያየት አልሰጠውም። ብታምኑም ባታምኑም አይቼዋለሁ፣ ግን ስላልተመቸኝ ነው። ብሩኬ ያው የደረቅ ሌሊት ምቺ አለ እንዲህ። በነገራችን ላይ የደረቅ ሌሊት ምቺ አለ አላውቅም። አዎ ሴራው እንደዛ ነበር የተመታ። ብቻ ደስ ብሎ ፈና አድርጌበታለሁ። እኔ በጣም ስስቅበት ነበር ሁላ ማለት ነው። እንግዲህ ብሩኬ የሚይዘውን የሚያደርገውን ነበረ ያቃተው። የሀይሚ ደግሞ እኮ እኔ በጣም ያስገረመኝ ከሚፍታህ የሀይሚ ማለት ነው። እና በጣም ደስ የሚል ጊዜ ነበረ። ባየውም ያው አስተያየት አልሰጠውበትም ለማለት ያክል ነው ስላልተመቸኝ። Anyway ዛሬ እንግዲህ በጉጉት እንጠብቃቸዋለን ከጅቦቹ ጋር ሲመጡልን ማለት ነው። እና አገራችን ላይ ሆነ ስንቶቻችንን እዛ ቦታ ላይ ሄደን የምንዝናናው? በነገራችን ብዙዎቻችን ከሀገር ውጭ ያሉ መዝናኛ ቦታዎችን አንዳንድ ነገሮችን ነው ብዙ ጊዜ የሚታየን። በተለይ ያው የተወሰነ ብር ምናምን ሲኖረን አገራችን ላይ በጣም ብዙ የማናቃቸው ብዙ ያላየናቸው፣ አገራችን በጣም ሰፊ ናት። በተለያየ ክልል ብዙ ቦታዎች አሉ፣ ብዙ ነገሮች አሉ። እዛ ላይ ብንሄድ ብናያቸው ለእኛ ራሱ አላደል በቃ የውስጣችን ሞራላችን ራሱ ይነሳሳል። እና በመጀመሪያ ከሀገራችን ጀምሩ የምትዝናኑ ሰዎች፣ ከዛ በኋላ ማለት የተገላቢጦሽ ከውጭ ይገባሉ አገር ውስጥ እኛ ሀገር ገብተው ምናምን አንዳንድ ቦታዎችን እየዞሩ ምናምን ያያሉ። እኛ ሀገር ደግሞ ያሉት ከሀገር ወጥተው አንዳንድ ቦታዎችን ነው ማየት የሚፈልጉት፣ ሀገራችን ያለውን ነገር አያውቁትም ለማለት ነው። ይሄ ደግሞ ያው ድሃዎችን አያካትትም እኔን ጭምር ማለት ነው። ቤተሰብ ብር የሌለንን የምንዞርበት ምናምን የሌለንን። Anyways ወደ አብርሽና ሩታ ጋር ስመጣላችሁ እንግዲህ ትናንትና እንዳያችሁት ሩታ የፍቺ ወረቀት ድጋሚ አጽፋ እንደዚሁም የክስ ጭምር ነበረ ለአብርሽ ይዛለት የመጣችው። በሰዓቱ ቪዲዮን ባየውም ያው እንደነገርኳችሁ ነው። ምንም አይነት ቪዲዮ አልሰራውኝምና ትናንትና። ዛሬም ሩታ የተለያዩ መልእክቶችን ኢንስታግራም ላይ እያስቀመጠች ትገኛለች። እኔ እንዳየሁት ከሆነ ማለት ነው አብርሽ ከወትሮ ወይንም ደግሞ ካለፉት ጊዜያቶች ትናንትና በጣም የሆነ እየተረጋጋ ያላል የበሰለ ሰው አስተሳሰብ ወይንም ነገሮችን ቆም ብሎ ነገሮችን እያሰበ ነበር እና በጣም ተረጋግቷል። ድሮ በጣም እልህኛ፣ ጭቅጭቅ ሰለቸኝ፣ እንደዛ አታድርጊ ብሎ አመነጫጭቋት ነበር የሚሄደው ብዙ ጊዜ አይታችሁ ከሆነ ማለት ነው እና ይህ ደግሞ ስህተት ነው። ሩታ ራሱ በደንብ ከውስጡ እንድታወጣ እንድጨክን ያረጋታል። እኛ ሴቶች ማለት ነው ስንወድም ስንጠላም ነው። እዚህ ጋር ሩታ ጠልተው አይደለም፣ ግን ነገሮት የሚያረጋቸው ነገሮች ምናምን ነው እንትን ያላትኝ እና የገፋፋትኝ። ስለዚህ እኛ ሴቶች በቃ ከወሰንን በጣም እንቆርጣለን፣ ለመወሰን ደግሞ ጊዜ ይፈጅብናል። እና ሩታ በጣም ቁርጥ አድርጋ ቆርጣ የተነሳችው ያ ነገር ስለተፈጠረ ነው እንጂ አብርሽ እንዳልኸው ሩታ በሰው የምትመራ፣ ብቻዋን መወሰን የማትችል፣ ወይንም ከኋላ ወይንም ከጎን ብቻ የሆነ ሰው አርጊው በርች ብሎ ስለገፋፋት የምታረግ አይነት ሴት አይደለችም እኔ እስከማውቃት ድረስ እያለ ነበር። አንቺ በሰው ነው የምትመሪው፣ በራስሽ ወስነሽ አታቂም፣ መወሰንም አችም እያላት ነበር። እና no, no፣ እንደዛ አይደለም። ነገሮች ያስወስናሉ። አንተ እያደረግካቸው ያላቸው ነገሮች maybe ለአንተ ቀላል ምናምን simple ሊመስል ይችላል፣ ግን እኛ ሴቶች ጋር ሲመጣ ደግሞ ከባድ ነው ይሄ ነገር። እና አብርሽ በፍጹም ፍቺ አልፈልግም፣ ፍቺውንም አልፈጽምም ብሏል። ቤተሰቦች ያው ክሱም ወረቀት አለ፣ የፍቺውም ወረቀት አለ። ግን አብርሽ ውድቅ አድርጎታል፣ መቀበል አይፈልግም። ይሄ ደግሞ ምንድን ነው እያለ ነበረ። አሁን ቀጣይ ታዲያ እኔና አንቺ ስንፋታ ምንድን ነው ሌላ ህይወት ልትጀምሪ ነው እያላት ነበር። ይሄ ገና ያልበሰለ ሰው አስተሳሰብ ነው አብርሽ ማለት ነው። እና ታዲያ መቼም ሩታ ቀጣይ ጊዜዋን ቆማ አትቀርም አይደል እንዴ? ከፈታት እንዴት ነው የማትጀምረው? ልጇን ከወለደች በኋላ ወይንም ደግሞ የሆነ ተወሰነ ካሳደገች በኋላ። ስለዚህ አሁንም ጊዜው አልረፈደም። በእርግጥ ፍቹ ላይ ዛሬም አልተስማማም አብርሽ ማለት ነው። ሩታ መፍታት አይፈልግም በጭራሽ። ምክንያቱም የመጀመሪያ ሚስቱ ናት፣ የመጀመሪያው ናት፣ አለቀ። ያን ነገር ሁሉ አሳልፎ እዚህ ደረጃ ላይ ደርሰዋል። አንድና አንድ ምንድን ነው ነገሮችን ማስተካከል፣ ቆም ብለህ ነገሮችን ማሰብ ነው። ሩታም ደግሞ የተለያዩ እንትኖችን post እያደረገች ነው፣ ጥቅሶችን። አንደኛ በዙሪያ ብዙ ጓደኞች ቢበዙም ሁሉንም ትወዳለህ ማለት አይደለም። ሁሉም ሰው ደግሞ ለአንተ ይሆናል ማለት አይደለም። ዋናው እግዚአብሔር ነው። ብቻ ብዙ ጊዜ አሁን ጥቅሶቿ ወደ እግዚአብሔር ነው። በጣም ግን ቀልቤን የሳበኝን ጥቅሷን ይዤላችሁ መጥቻለሁ። መተው ነው ብለን ትተነው ነው እንጂ አለች። የዛሬው ደግሞ የከፋ ነው። ስንት ልክ ልኩን የሚነገረው ገንገበት የመጀመሪያ ስድብን ይሄን ስድብ ሰምቼው ራሱ አላቅም። ገንገበት ጣሳ ራስ ነበሩ ብላለች። አሁን ይሄ ይገባችኋል መቼም እና ልክ ልካችሁን የምነግራችሁ ገንገበት ጣሳ ራሶች ነበራችሁ እያለች ትገኛለች። ይሄ ማለት ታግሳ ታግሳ መጨረሻ ደረጃ ደርሳለች ሩታ ማለት ነው እና ሌሎችንም ርዕሶች post እያደረገች ነው ታውቃላችሁ፣ ቅኔዎች ማለት ነው። በቅኔ ነገሮችን እየተናገረች ትገኛለች። Anyways አብርሽም ፍቹን አልፈልግም አልፈታም ብሏል። የክስ ወረቀትም ጭምር ነው የተሰጠው። መቼም አልፈታም ካለ በግድ የሚሆን ነገር የለም። ባለትዳር ላይ አንድ ሰው መፍታት ፈልጎ አንድ ሰው አልፈታም ካለ ወደ ሽማግሌ ወደ ቤተሰብ ነው የሚመለሰው እንጂ በግድ እና ፍታ ተብሎ አብርሽ ጆሮን አይያዝም። እንደገና ደግሞ ፍችም ለማንም አይመከርም። እኔ እንደ ራሴ የምለው ነገር ቢኖር አብርሽ መስተካከል በቃ ማስተካከል ያለበትን ነገር አስተካክሎ ትዳሩን ከሩታ ጋር መምራት ነው እንጂ ያለበትኝ እኔ ፍቻ አላበረታታም። እንደገና ደግሞ አብርሽ በዙሪያው ያሉ ሰዎች ይጠቅሙኛል ብሎ ያሰባቸው ምናልባት ትዳሩ ላይ ጠንቅ ስለሆኑበት እነሱን በልክ ገደብ ባስተካክልላቸው ትዳሩ ይቀጥላል ብዬ የማስብ አይነት ሴት ነኝና የምታረገውን ነገር አብርሽ ቆም ብለህ ትዳርህን አልፈታም ማለት መልካም ነው ብዬ አስባለሁ። ምክንያቱም ፍቺ ለማንም አይጠቅምም። እዚህ ጋር ደግሞ ሩታ ብቻ አይደለች የምትጎዳው፣ አንተም የመጀመሪያ ሚስትን ስትፈታ የሆነ አለ አይደል የሚሰማችሁ ስሜት አለ፣ መቼም ሰው ናችሁና። Anyways እንግዲህ ማታ ላይ እንጠብቃችኋለን ቤተሰብ። እዚህ በቃኝ። Bye bye።